እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጀነትና የአብዱ ዩቱብ ተከታታዮች ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ናችሁ ወንድሞች? ሁላችሁንም ሰላም ብያለሁኝ። ለዚህ ቤት አዲስ ስለሆናችሁ ደግሞ like፣ subscribe ማድረጋችሁን ደግሞ እንዳትረሱ። Subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ ሁላችሁም ማለት ነው። ኢንሻአላህ እንደምንሰማ ከሆነ ደግሞ ኢንሻአላህ አላህ እንደዚህ ደስ እንዳለላ አላህ ደግሞ በሰፊው አሟልቶ ደስ ያድርገና። በደሴና በዚያ በማንም በሚባለው ሸበካ ተለቋን እያሉ ነበረ። ግን አላህ ሁሉንም ሀገር አላህ ሰላም ያደርገው ማለት ነው። በእኛ በዞብልና በራያ ቆቦ ያለውንም አላህ ሰላም ያውርድላቸው። አላህ ከእነሱ ጋር ይሁን፣ አላህ ይድረስላቸው። እና እህት ወንድሞቼ አይዟችሁ። እንግዲህ ከዚህ ከደረስንም ኢንሻአላህ ለወደፊትም ሀገራችን ሰላም እንደምትሆን ምኞቴ ነው ማለት ነው። እናም እንግዲህ ዛሬም የመጣሁት ደግሞ እንዲሁ ደግሞ prank ልሰራ ነው የመጣሁት። በ prank ቁም ያለሁ ማለት ነው። ያጎቴ ላይ ያለች እሷን prank ልሰራ ነው። የትም ሳትሄዱ ተከታተሉኝ ማለት ነው። Prank ኡን ማለት ነው። ምን እንደምትል እንግዲህ ሁላችሁም የምታዩ የምታዳምጡ ይሆናል። ምንም ሳታዩ ምንም ሳትሉ አስተያየት እንዳትሰጡ እስከ መጨረሻው ቪዲዮውን መከታተል ነው ያለባችሁ ማለት ነው። ለዚህ ቤት አዲስ ስለሆናችሁ ሁለተኛ ድጋሜ subscribe ማድረጋችሁ እንዳትረሱ። የዕለት ዕለት የምለቀው ይደርሳችኋል ማለት ነው። እንደውም ሀገራችንን አላህ ሰላም ያርግልን። ሁለተኛ ደግሞ እስር ቤት ያሉትንም በሰላም አላህ ለሀገራቸው ያብቃቸው። ሀገራችንን ሰላም ከሆነ እነሱም ኢንሻአላህ ይበራሉ። እኛም በስደት ያለነው ያልተያዝነው ደግሞ አላህ ይጠብቀን። ሁላችንንም ደግሞ ተራችን እስከሚደርስልን ብንያዝ ችግር የለውም፣ ግን ገብተን ወዴት እንሄዳለን የሚለው ነገር ነው እንጂ ብነት ሀገራችን ነው የምንገባው። ሀገራችን ሰላም ከሆነልን ሀገራችንን የምንገባው ምንም ችግር የለውም ማለት ነው። አላህ ሁላችንም ባለንበትኝ አላህ ይጠብቀን። አይዟችሁት ወንድሞች አትጨነቁ። ኢንሻአላህ አሁን በቅርብ ጊዜ ሰላሙ ሁሉም ነገር ይመጣልናል ማለት ነው። አይዟችሁ እንዳትጨናነቁ። አሁን ደግሞ እንደዚህ ሸበካ የደሴ የሀይቅ እንደዚህ ከሰራ ኢንሻአላህ ደግሞ የራያ ቆቦ የዞብል እንደዛ ሆኖ ደግሞ ኢንሻአላህ ይሰራልናል ማለት ነው። አላህ ተስፋ አንቆርጥም በአላህ ማለት ነው። አይዟችሁ ወንድሞች እንዳትጨነቁ፣ አይዟችሁ እና እኔንም አዲስ ጀማሪ ነኝ፣ አበረታቱኝ፣ አይዞሽ በሉኝ፣ ከጎኔ ሁኑልኝ ማለት ነው። አሁን የእናንተ ብርታት ያስፈልገኛል ማለት ነው። Share አድርጉ ደግሞ ለእህት ወንድሞቻችሁ ደግሞ share እያደረጋችሁ ማለት ነው። ኢንሻአላህ እስኪ አሁን ወደ አጎቴ ልደውል፣ ያው አልደወልኩላትም ብታነሳ ነው። Prank እንሰራታለን፣ አብራችሁ የምታዩኝ ይሆናል ማለት ነው። ምን እንደምላት እራሱ አላውቅም። ከደረጃ ወድቄ ነው ምላትኝ፣ ወደ ሁላ ተናግቶብኛል ነው ምላት። አመልያ ነኝ፣ አመልያ ስላለኝ ይሰጋሉ ማለት ነው። አመልያ ትንትን ብሎብኝን አላውቅም ምናምን ብዬ ነው የማለቅስባት። ምን እንደምትል አብራችሁ እንድታዩ ማለት ነው። ግን አስታፍርን ለመጀመሪያ ይህን በውሸት ማለት ነው። አሎ ሰላም ነው ወዬ? አለን አልሐምዱሊላህ። እንዴት ነሽ? ምን አልሽ? አዎ እየቀረጽኩ ልኬልሽ ነበረ። አሁን ደረጃው ማወድቄ አመልያ የተናክቶብኝ አሁን ሴቱ ሙስተሽፋ ልወስደኝ ነው። በጣም ጨንቆኛል። አመልያ የተናክቶብኝ ቤቱን እያጠብኩ ቆየ። እንትን አንሸራቶኝ ወድቄ ነበር። አይ እንደ አንቺ እንደዚህ አጋጥሞኛ አቅም እንትኑን አብዝታብኝ ነው ሳሙናውን ማለት ነው። ጨምሪበት በላኝ። ጨምሪበት አለች እና ማብዛት አለብሽ።
ኧረ እኔ አላወቅኩትም።
አንደኛ ተጠንቅቀሽ ነው መሆን ያለበት።
አሁን አሳይቻት ነበር። እሷ ደግሞ ላዝም ሐኪም ቤት መሄድ አለብሽ አለችኝ።
ኧረ እሷ አሁን ሴት ናት የምትወስድሽ ምንድን ነው?
አዎ ወስድሻለሁ ብላለች። አሁን የሆነ እንትን አስራልኛል። የሆነ እንደ እንትን የሚላከክ ነገር ነው ያደረገችልኝ።
ቆይ ውሃ ነገር አንጥቷል?
አዎ አንጥቷል። አሁን ጨንቆኛ ምን እንደምን
አብስሪ ይዛሽ ደግሞ ከሄድ ያኔ በሷ መጥቶ ሆነሽ ከሄድሽ እንትን በይ።
ምን እንደማሆን ጨንቆኛል። በጣም አሞኛል እኮ በጣም።
ዳዳ ሲያመጣብን አያደርስ ነው ወላሂ አናውቀውም። ተጠንቅቀሽ ነው እንዲህ መሆን ያለ። አሁን እኔ አንሻልጠኛል ግን ሩጬ ቶሎ ብዬ ማለት ነው እግሬን እርግጥ አድርጌ በደንብ ይዘዋል። ያንሻልጠኝ ብዙ ቀን ይቃጣኛል። ብዙ ቀን ግን ውሃ ሳጥብ ተጠንቅቄ ነው። ምክንያቱም አይቼዋለሁ ወድቄ ተደረጅ ላይ እኔ እንዳንቺ ወድቄያለሁ። ቂጤ ተላቆ በቂጤ ነው ዝም ብዬ እንደው ካራቴ እንደተነጠለ ነው ዝም ብዬ ቁጭ አልኩኝ። ታፋዬ ለብዙ ቀን ነው ሙዘሊፍ በገባበት ወሬ እንደዚህ የደረሰብኝ ማለት ነው። እና ጉዳቱ አይቼዋለሁኝ። እና ደግሞ መጠንቀቅ ነው። ከሽንት ቤት ነው ደግሞ የኔ የሚገርምሽ ነገር ጠዋት መለለቴ ነው እንጂ።
ኧረ እኔ እኮ
ከሽንት ቤት ስወጣ የሽንት ቤት ደረጅ ነው።
የግድ ነው ማለት ራሱ
ደግሞ ብታይ ሩቅ ነው ደግሞ ሽንት ቤቱ አሁን ውስጥ ነው። ማንም አይሰማኝም እሪ ብል እንኳን።
እኔ እኮ አሁን ሳወራ ራሱ ማውራት አልችልም። ስተነፍስ ራሱ ያመኛል።
ጠይብህን ጊዜ ነው መሄድ ያለብሽ ጀነቲ ደም እንዳያመጣ።
እስቲ ቆይ አሁን ቆይ ብላለች። ባሏን እየደወለበት ነው መሰለኝ ወደ ውጭ ወጥቶ።
አሁን የወደቀው ወይስ መቼ ነው?
አሁን ነው ቅድም እንትን ቪዲዮ ሰርቼ ለቅቄልሽ ሳበቃ።
ልብሽን ሰብስቢ ጀነት፣ ጀዋል እየነካሽ ስራ አትስሪ። እዚህ ሀገር ላይ አንዴ ውድቅ ቃል ነው እንኳን በአሁን ሰዓት ጀዋልሽን ሰብስቢ።
እንግዲህ አላህ
እንደው አሁን ቅርብ የለ ተከትሎ መሄድ እንኳ ራሱ አንድ ተስፋ ነው። ያ ነገር ነው። ዘይኑ መጃን ከላለው ዘይኑ ክፍት ከሆነ በዘይኑ እደውላለሁ። ሐኪም ቤት ገባሁ ስትይ ማለት ነው።
አዎ እስኪ ሰው የሚከተለኝ ልፈልግ ነው። አይ ሰው የእናት ላይ የሆነ አቅራቢያ ካለለ እኮ አስቸጋሪ ነው። አይ ማንም የለኝ ደግሞ ችግሩ።
ተወክለሽ አሁን ማንን ደግሞ ቶሎ ልትይ በአሁን ወቅት ያስፈራ ተያይዘህ ሞት ነው የሚሆነው። ማን እንዳትወስጂ ነው አሁን ከይ ይሆንና ነይ ቶሎ ብለሽ እንደኛ ያለውን ቅርብህን ትጠራለህ። ሶስት ማን ይመጣልሻል በአሁን ሰዓት?
ኧረ ማን ይመጣልኛል እዚህ?
ሴቲቱ ይዛሽ ትሄድ ምንም አትሆኝም። ወይ በአሁን እጇን ተሰብራ ሴቲቱ ናት ይዛት ሄዳ አሳክማ ይዛት የመጣች። ሴቲቱ ይዛሽ ትሄድ ምንም አትሆኝም። አብሽሪ።
እሺ በቃ።
የሚለቀልቁት ነገር ያኔ ችግር ካለ ውስጡን በቴሌቪዥን እህት ንገሪያት። አመሪት በፊት በቴሌቪዥን በሚታየው ይታይልኝ በያት search አርጉት።
እሺ ደይማየዋ prank ነው። ወይ አልቻልኩም ወላሂ prank ነው። ለማንኛውም ደንግጠሽ ነበረ። ደይማ አስታፍር ላይ እያልኩ ነው የገባሁትኝ። በይህ አይቀለድም፣ በበሽታ ሰው አይቀልድም። በነገራችን ላይ ያው ስለሚፈሩ ሁልጊዜ ስለሚያስጠነቅቁኝ ነው እንደዚህ ላደርጋቸው የቻልኩት ማለት ነው።
ሆዴ ለራሴ ስላለብኝ አንቺን ማስደንገጥ ስላልፈለኩ ነው ነግሬሽ ነበር።
ለማንኛውም ደንግጠሻል። ምን ተሰማሽ? እያለቀሽ እንዳይሆን።
መግለውንም ጉዳቱን ስለማውቅ ስትነግሪኝ መደንገጥ ስላልፈለኩኝ ምን ያክል ጉዴት እንዳለው።
አታልቅሽ የኔ ቆንጆ፣ አውቃለሁ ውስጤን እንዳይሰማኝ ብለሽ እንዳልሽ ገብቶኛል። እንደምደነግጭ አውቃለሁ። ሁልጊዜ ደግሞ ስለምታስጠነቅቂኝ እና ስለምትይኝ ለዛ ነው ልጅ እንትን ልልሽ የተነሳሁት እና ይቅርታ ሀያትዋ።
እንደ ቀላል ነገር ወፍረሽ።
አሆ በይኝና አሁን አታልቅሽ የኔ ውድ፣ ደውልሻለሁ አዙሬሽ።
ለማንኛውም እናንተ ይሄ ሌላ ማለት
አይ አታልቅሽ፣ ይቅርታ። ለማንኛውም አፉ በይኝ ስለምታስጠነቅቂኝ ስለማውቅ ነው።
በያለ ወዲያው prank እንደ ውጭ ነው።
ተቆጥታለች። ያው ሁልጊዜ ስለምታስጠነቅቀኝ ሁልጊዜ ያኔ እንደዚህ ነው ጀነቴ፣ አትሩጪ፣ አትስሪ፣ እንደዚህ እያልሽ ድሮች ስታጥቢ ተጠንቀቂ ምናምን ትለኝ ነበረ እና ምን እንደምትለኝ ለማወቅ ነው ዝም ብዬ ነው እንጂ አረኳት እንደምደነግጥ አውቃለሁ። የራሷ ደግሞ አመልያ ስላላትኝ እኔ እንዳልደነግጥ ፈርታ ነው ድምጿን እንትን ያደረገችው አይዞሽ ያለችው እንጂ እንደምታለቅስና እንደምትደነግጥ ገብቶኛል። አያችሁ እና አላህ ይቅር ይበለኝ። በይህ የሚቀለድ አይደለም። ያው ዝም ብሎ ስለመጣልኝ ነው ይሄን ያደረግኩ። ሁልጊዜ ስለምታስጠነቅቀኝ ነው እንደዚህ ያደረግኳት ማለት ነው። አለቀሰች። ብቻ ግን አላህ ይቅር ይበለኝ። ሁላችሁም ደግሞ እሷን እንደዚህ ያረግሻ ብላችሁ ክፉ ነገር እንዳትናገሩኝ። እኔ ያኔ አላሰብኩትም። ገብቷችኋን? እኔም ራሱ ደንግጫለሁ። ምን እንደምል ራሱ በጣም ደንግጫ ነው የነበረው እና እንዳታዝኑብኝ ሁላችሁም ለይሄ መቼም subscribe እና like ማድረጋችሁን እንዳትረሱ። ሁላችሁም ቤተሰብ ያልሆናችሁም ቤተሰብ ሁኑኝ። ኢንሻአላህ ደግሞ በአዳዲስ ቪዲዮ እመጣላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።